ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
እንግዲህ የመጨረሻው ጥያቄ ከቀጠናዊ ጉዳዮች ጋር በተያያዘ ነው። ያለፈው እሁድ የአብይ አህመድ የደህንነት ምክር ቤት ስብሰባ ተቀምጦ እንደነበረ ነው የሚነገረው። በዚህ ስብሰባ ላይ በዋናነት ኤርትራ ላይ ያተኮረ ነው። ኤርትራ ላይ በቅርቡ ሶስቱ ሀገራት ግብጽ፣ ሶማሊያና ኤርትራ ያደረጉት ስምምነትና አብረው የነበሩበት ቆይታ አገዛዙን በጣም አስደንግጦት እንዳለ ይታወቃል። ያንንም መነሻ አድርጎ ነው የተሰበሰቡት። ስለዚህ ኤርትራን በተመለከተ የአቋም ለውጥ ወይም ደግሞ እርምጃ ለመውሰድ የሚያስችል አንዳንድ ውይይቶችንና ውሳኔዎችን ያስተላለፉ እንደሆነ ነው ከመረጃ ምንጮች እየሰማ ነው። ከዛ በፊት ኤርትራ ላይ እርምጃ ከመወሰዱ በፊት ፋኖና ህወሓት ከኤርትራ ጋር አብረው እንዳይመጡ እነሱ ላይ ስራ መሰራት አለበት። የትግራይ ክልልን ሙሉ በሙሉ ለነደብረ ጽዮን በመስጠት ፋኖን ደግሞ አሁን በተጀመረው ወታደራዊ እንቅስቃሴ በኋላም ተከትሎ በሚመጣው ድርድር ከኤርትራ ጋር እንዳይገናኙና ትብብር እንዳይፈጥሩ ማድረግ፣ ሁለቱንም ህወሓትንም ፋኖንም ከኤርትራ ጋር እንዳይተባበሩ በማድረግ ኤርትራን ብቻዋን ለመግጠም የታሰበ እንደሆነ ነው እንግዲህ ከመረጃ ምንጮችም እየሰማ ነው። ለዚህም ኤርትራ ከያዘቻቸው የትግራይ ቦታዎች እንድትለቅ በሚል የመጀመሪያ ጥያቄም ግጭቱ ሊጀመር እንደሚችልም ይገመታል። ለማንኛውም ፋኖ በዚህ ላይ አቋሙ ምንድን ነው?
በእኔ እምነት አብይ አህመድ በዙር ውጊያ ውስጥ አይገባም ብዬ አላምንም። ምናልባት ካለ ውጊያ ቢያድርም፣ ሀገሩ ሰላም ውሎ ቢያድርም የሚያቃዠው ሁሉ ይመስለኛል። እስካሁን ከነበሩት ሂደቶች መገንዘብ የምትችለው ይህንን ነው። ስለዚህ በዙር ግጥሚያዎችን ያደርጋል የሚል እምነት አለኝ። ከባህሪው መረዳት እንደምትችለው አንዱ ጋር ያለው ጦርነት ቢጠናቀቅ ሌላ ይቀጥላል። አሁን ባለው ነባራዊ ሁኔታ የጦርነት ጥሙን በደንብ ያረካ ይመስለኛል። አማራ ክልል ላይ አጠቃላይ ከምንጃር ጀምረህ እስከ ወልቃይት ጫፍ ድረስ ውጊያ እየተደረገ ነው። በጣም ሰፊ ቁጥር ያለው front ላይ ነው ውጊያ እያደረገ ያለው። ሙሉ ሰራዊቱን አምጥቶ እያስጨረሰ ነው። ወጣቶችን፣ ታዳጊዎችን በትምህርት ገበታ ልታገኛቸው የሚገባ፣ በዩኒቨርሲቲ ተቋማት፣ በቴክኒክና ሙያ ተቋማት መቆየት የሚገባቸውን፣ መማር የሚገባቸውን፣ ማደግ የሚገባቸውን ኢትዮጵያውያን በጥይት አረር እያስፈጀ ነው ያለው። ስለዚህ አሁን ባለው ነባራዊ ሁኔታ ከዚህ በላይ የሚፈልግ አይመስለኝም። ረክቷል በአንድ በኩል። በሁለተኛ ደረጃ አሁን ባለው ወታደራዊ አቅም ኤርትራን መተንኮስ ወይም ደግሞ ኤርትራ ላይ ጦርነት መክፈት የሚችልበት እድል ይኖራል የሚል እምነት የለኝም። ጦርነት አይከፍትም። ለምን? የተዳከመ ወታደራዊ ኃይል ነው ያለው። የፋኖን ኃይል በአግባቡ መቋቋም አልችል ብሎ ነው ድሮንና አየር ኃይል እያዘነበ ያለው። እዚህ ላይ የኤርትራን ጦርነት ይጨምራል የሚል እምነት የለኝም። እውነት ለመናገር ፋኖን አሸንፎና ደቁሶ ከዛ ደግሞ ሌሎች አካሎች ጋር የሚሄድበት እድልም ፍጹም የተዘጋ ነው። በፋኖ ተጋድሎ ሙሉ በሙሉ ይንኮታኮታል ብዬ ነው ማምነው። የብልጽግና ስርዓት አሁን ያሉት ነባራዊ ሁኔታዎች አጠቃላይ ደምረህ ቀንሰህ ከህዝቡ ስሜት፣ መሬት ላይ ከሚታየው ነባራዊ ሁኔታ፣ ሰራዊታችን ከታጠቀው ሎጂስቲክስ፣ ካለን ፖለቲካዊና ወታደራዊ ቁመና፣ ከአማራ ህዝብ የህልውና ጥያቄ፣ ራሱ ብልጽግና ካለው ጨፍጫፊነት ባህሪ፣ ከፈጸማቸው ታሪካዊ ስህተቶች፣ ፖለቲካዊ ስህተቶች፣ ከፈጸማቸው ጸያፍ የሆኑ ወታደራዊ ኦፕሬሽኖች ተነስቶ የትኛውንም ህዝብ ድጋፍ ስለማያገኝም ጭምር አሁን ባለው ነባራዊ ሁኔታ ያንን ጦርነት ያደርጋል የሚል እምነት የለኝም። ማድረግ አይደለም ወደ ኤርትራ አፈሙዙን ለማዞር የሚያበቃበት ወይም ደግሞ ከፋኖ በኋላ ሁለተኛ ዙር ጦርነት ሊያደርግ የሚችልበት እድል አይኖረውም አብይ አህመድ። In case አሁን ጦርነቱ እያለ ባለ ሰዓት፣ እየተከናወነ ባለበት ሰዓት ትንኮሳ ቢያደርግ ከኤርትራ መንግስት ጋር፣ ከዚህ በፊት እንደተናገርኩት ብልጽግና መውደቅ ያለበት ስርዓት ነው፣ መንኮታኮት ያለበት ስርዓት ነው። ለኢትዮጵያም ለቀጠናውም የሚያስፈልግ ስርዓትም ቡድንም አይደለም። ይሄ እንዲሆን ተግተን እንሰራለን፣ እናረገዋለንም። ብልጽግናን በማንኮታኮት ረገድ ሚናና ተሳትፎ ያለው የትኛውም አካል ቢመጣ አብረነው እንሰራለን። ነገር ግን
ማን ነው ማንም ፈንቅሎ መንግስት መሆን የሚችለው? አይቻልም እኮ፣ ይሄ መተላለቅ ነው እንጂ በፌዴራል ደረጃም ቢሆን መፈንቅለ መንግስት የሚታሰብ አይደለም ለ rational ጭንቅላት። አንዴ irrational ከሆንክ ግን አትፈጽመውም። ለመጀመር ግን ቦታ አትመርጥም እንጂ ክልል አይደለም ፌዴራል የሚባል፣ በፌዴራል አሁን ባለው ኢትዮጵያ ውስጥ መፈንቅለ መንግስት ማሰብ እብደት ነው፣ አይሆንም። በአንድ ጀንበር መቶዎች መቶ ሺዎች የሚታረዱበትን tragedy እንፈጥር ይሆናል እንጂ መንግስት መሆን አንችልም።
የነዘመነ መንገድ አደገኛ መንገድ ነው፣ አያስኬድም። ንቁ፣ የአማራ ልጆች ንቁ። በነዘመነ የሚመጣ ለውጥ የለም። በነ አስረስ የሚመጣ ለውጥ የለም። እነዘመነ እኮ የአካባቢያቸውን የቄስ መሪ፣ የደብር መሪ፣ መምህራን፣ እናቶች የአካባቢው በገበያ ቦታ በንብርክክ አስኪደው እሱ ስላላጠገባቸው የረሸኑ ሰዎች እኮ ናቸው።
ይሄ short memory ነው። አንደኛው ማን ነው? ይሄ ወታደራዊ ኃላፊያቸው እኮ እናደርገዋለን እኮ ያለ። ለጤና ስራ የመጡ፣ የተመደቡ፣ ስልጠና የወሰዱ ሰዎች በንብርክክ አስኪደው እርምጃ የወሰዱ ሰዎች ናቸው። ምን አይነት ጸረ ህዝብነት፣ ጸረ ዴሞክራሲ እዚህ ውስጥ እንዳለ ነው የምታዩት።